መከራና ችግር ተፈራረቁ፣ የኑሮ ውጣ ውረድ አሳሩ በዝቶ።
እንግዲህ ሁላችንም ስንጓጓ፣ እኔማ በጣም ስጓጓ የነበርኩት ነገር ነበር እና የዛሬው ደስ ይላል። አብርሽና እንግዲህ የሩታዬ እናት ከስንት ጊዜ በኋላ በመገናኘታቸው በጣም ደስ ብሎናል። ሲቀጥል ደግሞ የተንቢ ስለ አላዘር፣ ስለ ሄሉ፣ አላዘር፣ ሄሉ፣ ፋውድ ፍቅር ዛሬም ገብታለች። እባክሽ የተንቢ እስቲ አንድ ሁለት እላታለሁ። እንደዚሁም ደግሞ የምንወዳት የኛ ፍልቅልቅ የኛ ቅመም ማለት ነው ሀይሚዬ ውዴ ማለት ነው። እና ብሩኬ እንግዲህ broke heart ብሏል፣ ልቡ ተሰብሯል። Prank ነው የሀይሚዬ እንኳን። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች እህት ወንድሞቼ፣ ወይኔ ዛሬ እኮ ሁሉንም ቪዲዮ እያየው ነው፣ ግን ከልጅ ጋር ብታዩ አልተመቸኝም ነበር ድምጽ ማለት ነው። ቁጭ ብዬ ነው ሙለው፣ ግን ያው ድምጽ እየገባበት ተቸገርኩ። አሁን ግን ትንሽ ቀለል ብሏል። በ relax ነው ማወራው። I am happiness የሩታዬ ማዘርዬ ማለት ነው፣ የእኛ ቀልጣፋ ማለት ነው። By the way በጣም ቀልጣፋ። ለምን አንደኛ ነገር የተማሩ ናቸው ውዶች። Sometimes አሁን የሁላችንም እናቶች አንድ አይነት ላይሆኑ ይችላሉ። ለምን የተማሩ ናቸው፣ ነቃ ያሉ ናቸው። በቃ ይመቻሉ። የሩታዬ እናት እኔ በጣም ነው የምወዳቸው የሚመቹኝ ማለት ነው። ሌላው ደግሞ ውዶቼ ማለት ነው አብርሽ ተንበርክኮ ይቅርታ በመጠየቁ I am happiness በጣም፣ ለምን ግድ ነውና ማለት ነው። ሌላው ደግሞ ውዶቼ by the way እንደዚህ አይነት ቪዲዮ ይዤ መጥቼ አላውቅም። የሁሉንም በአንድ ላይ ማለት ነው የሶስት ሰው እንዴ ተንቢ at the first time ወላሂ እና በጣም ደስ ብሎኛል። አሁን ላይ classical ኡን ራሱ እያዳመጥኩት በቃ የሆነ እምባዬ ራሱ ነው ቅር የሚለው የእናት ነገር ማለት ነው። ሲቀጥል ውዶቼ ማለት ነው ከነ አብርሽ ልጀምርና አሁን አብርሽ ኢንሻአላ በሂደት እሱም ደግሞ ቡታጅራ እንደሚሄድ፣ ሌላው ደግሞ በቃ በ family በእንደዚህ አይነት ቪዲዮ ሁሌ እንዲመጣልን ዱዓችን ነው፣ እኔ ምኞታችን ነው ነው የሚባለው፣ ምኞቴ ነው ማለት ነው። እንደ ስሜ ለምን እንደዚህ አይነት ቪዲዮ ቢመጣ I am happiness ደስ ብሎ ነው የምናዳምጠው። የምንሰራው uploading ራሱ it's great ማለት ነው። የትላንትናው ቀን አልፈዋል። በቃ የትላንትናው ቀን ልብ የሚሰብር ቀን ነው፣ አልፈዋል። ለምን ከቤተሰብ በላይ ምንም ነገር የለም ውዶች። ቤተሰብ አንድ ቀን ሳትተያዩ የሆነ ነገር ቢሆኑ ሌላ ነገር ነው፣ ጸጸት ነው ማለት ነው። እና ዛሬ ላይ ግን ሩታዬና ማዘር አብርሽ በመገናኘታቸው ከሰርግ በላይ ማለት ነው። ለእኔ እንደነገርኳችሁ እኔ ሰርግ እኔ እሽም አልልም። ለምን ዋሻችኋለሁ? እኔ ሰርግ አይመቸኝም ለራሴም ማለት ነው፣ አብሶ ስደት ላይ ማለት ነው። እና ከሰርግ በላይ የሚያስደስተው ከቤተሰብ ጋር ነው ውዶች። ከምንም በላይ ቤተሰብ ባል የተባለው እናትና አባት ካላየ ሰርግም ምንም ቢቀር ይሻላል ማለት ነው። እና ደስ ብሎናል by the way ማለት ነው። ቀጣይ ደግሞ እሳቸው እንግዲህ ቀድመው መጥተዋል። By the way እንደ ዘመኑ ነው ብለዋል። ትክክል ነው የገቡት እንግሊዝ ናቸው እኮ እንግሊዝ። እና አንዳንዶቹ ያካብዳሉ። ቡታጅራ በጣም ነው የሚያካብዱት። By the way ያው ሙስሊሞች እዚህ ያለው በብዛት ሙስሊም ነው የማውቃቸው። ግን ያው ክርስቲያን ሙስሊም ማለት የፈልጌ ሳይሆን ቡታጅራ እዚህ ሪያድ ውስጥ ያሉት በጣም ነው የሚያካብዱት። ኢትዮጵያ ኒካ ተደርጎ ምናምን ምናምን ወላሂን በደንብ ተደርጎ ግን የባልየውን እናት አያናግሩም። እኔ ነኝ ፈጤ ማወራቸው ማለት ነው። እኔ የቡታጅራ ልጅ አይደለሁም፣ ግን እኔ በጣም እመቻቸዋለሁ ማለት ነው። እኔ relax፣ እኔ በቃ እንደዛ ነኝ። ምን ሆኜ ነው የምፈራው? ሱብሃንአላህ። እና በጣም እንትን ያሉ ያው አካባቢ ሁኔታ I don't know እንግዲህ የሀገሩ ባህሪ ሊሆን ይችላል። ስለሱ ነገር ብዙም ባልተነትንም ማዘርዬ እንዳሉት አዎ በቃ ሀላስ ስላለፈ ነገር እኛ ደግሞ ያለፈውን ነገር ውዶቼ እኛ የሩታዬ ወዳጅ እንዳለ ማለት ነው ስላለፈ ነገር መርሳት ነው ያለብን። እሺ አሁን ለወደፊት አብርሽ እሳቸው ቤት እንደመጡ ቀድሞ መሄድ ነበረባቸው ሩታና አብርሽ ግን ምንድነው ያው ባህል ነገር ምናምን የሚባል ነገር እንትን ብለው ነው እና መሆን የለበትም። ኢንሻላ ለወደፊት ግን ይሄዳሉ። በእንደዚህ አይነት prank ደግሞ እኛ ከቤተሰብ ጋር ሆነው የሚሰሩትን እናበረታታለን ማለት ነው። I am happiness እንግዲህ አብርሽ ሲቀጥል ደግሞ አንዳንድ ነገሮችን መርሳት ከፍልቅልቋ ከሀይሚዬም እንማር። ሀይሚዬን ያልሆነ ነገር ቀበጣጥራ ነበር የተንቢያ ማለት ነው። ሀይሚዬ ግን መልስ አልመለሰችም። ለምን? She's smart, she's brain ኗ የሚሰራ ነው። እና የተንቢ ግን የምንስቀው እኮ የደስታ መሰለሽ። እኔ ስለ አንቺ dream እያልኩ እየሆንኩ ነው የምስቀው እንጂ ምሰሪው ነገር ማለት ነው። ለምን አንደኛ ነገር የምንሰራውን ነገር ፈጣሪያችንን እንፍራ። ለ subscribe ለ view አይደለም። ለምን ሞት አይቀርምና ውዶቼ ማለት ነው። እና የተንቢ ደግሞ ከራሷ ተርፋ ለብዙ ሰው ኢትዮጵያ ውስጥ ሰው ቀጥራ ለሌሎቹ እንጀራ የከፈተች ጀግኒት ሴት ናት። ግን እንደዚህ አይነት ትርኪ ሚንኪ ነገር ማለት ነው። ትርኪ ሚንኪ ማለት ነው። ከኛ እኮ አልተናነሰችም። ይሄ በአንድ subscribe ካለ ሰው እንኳን ያስባል reality ውን የከሌን ማዋረድ እከሌን ማዋረድ እከሌን ማዋረድ እከሌን ማዋረድ አላዘር ሄለን እንዴ አንቺ ምን አገባሽ ሲጀመር? Shame off. After you remembers, don't forget before የበፊቱን አትርሺ። እኔ አሁን ለምሳሌ sometimes አጭር ቀሚስ ሲለብሱ like ምናምን ያን ቀሚስ ለብሼዋለሁ፣ አሳልፌዋለሁ፣ ለብሼዋለሁ ማለት ነው። ግን ከምን ጋር እንደለበስኩት ከምን ጋር እንደሚለበስ ጠንቅቄ ነው የማውቀው ማለት ነው። ግን አሁን ሀይሚ ላይ ሳይ አጭር ቀሚስ እንደዚሁም ሩታዬ ላይ ሳይ እናገራለሁ። ግን ስለ ራሴም እንትን አለው። ለምን የሆነ ይህን ቀሚስ አጭር ቀሚስ ለብሼ ነበር፣ ግን በዚህ form ም ባይሆን የሆነ አርጌው እንደማላቅ ዝግንን አይለኝም። እና የተንቢ የምታሳልፊው ያሳለፍሽውን ነገር ነው አሁን እያደረጉ ያሉት። ቡታጅራ ውሸቱንም ከሆነ ከአንቺ ነው የተማሩት። ቬሎ ለብሰሽ አገባው ብለሽ ውሸት ነው ሁሉ ነገር ከአንቺ ነው የተማሩት፣ ከአንቺ ነው አሪያ አንድ አንቺ ነሽ የቡታጅራ አንደኛ YouTuber ማለት ነው። እና sometimes የተንቢ ነገም ትቀጥያለሽ። አራት አራት ላድርገው ደግሞ እንዲቀንስ ትላለች። እኔ እሱ የጤና እኮ አይደለም ሱብሃናላ። እና አንደኛ ነገር አሞሻል፣ ሁለተኛ ነገር ልጅ የለኝም ትያለሽ፣ ገና ልጅ ትጠብቂያለሽ፣ አልወለድሽም፣ ብዙ ነገር የሚጠብቅሽ ነገር አለ። አርፍሽ ዱአ አድርጊ እንዴ። ለመሰላችሁ ውዶቼ ማለት ነው። የሆነ በቃ አብሶ ትዳር ከያዛችሁ በላይ ትዳር ከያዛችሁ ምን ያስፈልጋችኋል? ግዴታ ልጅ ያስፈልጋችኋል። Reality ያለ ልጅ ትዳር አይጣፍጥም ማለት ነው። ያለ ልጅ ትዳር ሽሮ ስትሰሩ ምንድን ነው ውሃና ጨው ብቻ ማለት ነው፣ ዘይት የሌለው እና በቃ አይጣፍጥም። Really ነው የምላችሁ ለሁላችሁ ማለት ልጅ ይስጣችሁ ማለት ነው። እና ብዙ የሆነ ትዳር ስትይዙ የሚያሳስባችሁ ነገሮች አሉ። መቼ ሰው ሀሜት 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 አውዝ ቢላሂ እንዴ! እና በቃ የተንቢ ወደ ራስሽ ተመለሽ። እኛም እንወድሻለን፣ እናከብርሻለን። እኔ ከአንቺ ብዙ ነገር መማር ሴት ነኝ። Reality ውን እኔ ስለ ራሴ ነው ማውራው፣ ስለ ሰው ሳይሆን። እኔ ከአንቺ ላይ ከምትሰሪው ቪዲዮዎች፣ በስራሽ፣ በጀግንነትሽ አረብ ሀገር ሰርተሻል። አሁን ኢትዮጵያ ውስጥ የምትሰሪውን ነገሮች እኔ መማር እፈልጋለሁ። Reality እኔ እንደዚህ አይነት ነገር ላይ ነው ብዙ ጊዜ focus ማድረገው፣ ደስ ብሎኝ የማየው ማለት ነው። እኔ ባልጠቀም አንድ ጓደኛ አወራለሁ የስራ ነገር ማለት ነው። እና ለምን 20 ሰው አየውም? ለምን 20,000 አይታይም? አረ ለምን 5,000 አይታይም? እጭ ደግሞ ለዶላርስ እንደኛ እኮ ሽንት ቤት እየፈገፈግን በቂያችን ነው። እንደናንተ እየኖርን ነው። እንደውም ጽድት ብለን ማለት ነው። የትም ቢራሱ ልበሺ፣ ዘንጪ፣ quality quality ቲሸርቶች ልበሺ፣ ዊጉንም ጥቅጥቅ አድርገሽ ትሰሪ። የኔ ምክር እና አንዳንዴ የተንቢ በቃ ወደ ራስሽ ተመልሽ። እንወድሻለን፣ እናከብርሻለን። ግን ይሄ ስራሽን አቁሚ፣ ይሄ ሰው ማዋረዱን አቁሚ። ግን ምክር ምከሪ። ፋወድ ፍቅር ላልሽው ያለፈ ነገር ነው፣ አልፈዋል፣ ነግረናቸዋል፣ ተቃውመናል። ሀላስ ምክር ከሆነ ምክር ስሪ፣ የምክር አንዳንዴ ግን እየወጣሽ ማዋር የምትይውን አቁሚ። ሌላው ደግሞ ሀይሚቲ my sweet ማለት ነው፣ እንወድሻለን የእኛ ጀግና። ተመልሳ መልስ አልሰጠችም። በቃ እና sometimes እንደዚህ ሁላችንም በቃ በሀሳብ የሆነ ያኔ respect የሚባል ውዶች። ሌላው ደግሞ በአብርሽ እና በሩታዬ በ my sweet ቷ ልምጣና በጣም ደስ ብሎኛል። Reality ግን ደስታችንን ማጣጣምም አልቻልንም። ከምር ለምን ዋሻችኋለሁ? Notification ገብቼ busy ነኝ፣ የልጆች ድምፅ አለ ብያለሁ።
Notification ገብቼ አልሐምዱሊላህ አልመጣችም ስል መጣች ቆይታ ማለት ነው። አንዳንዴ ለምን የሩታዬንም ደስታ እናጣጥም? ለምን ብዙ ነገር የተፋለምንበት፣ ብዙ ነገር የማይመለከተንን የቀበጣጠርንበት reality ነው የምነግራችሁ። እና የሩታ የአብርሽ የማዘር መገናኘት በጣም ነው እኔ ውስጤን ያስደስተኝ። በቃ በህይወት የሚያስደስተኝ ነገርም ስለሆነ ማለት ነው። ለራሴ የምመኘውን ለማንኛውም ጓደኞቼ እመኛለሁ ማለት ነው። ሲቀጥል ደግሞ ምንድነው፣ ለምንድነው ይሄን ያክል የተካበደው? ግዴታ ነው ይሄ፣ ሴት ልጅ በክብር ከቤተሰብ ግዴታ ነው። ገባችሁ? ግን ያለማሆን፣ ያለመሳካካት፣ አንድ ነገር ያለመመቻቸት፣ ቀለጥ፣ ስህተት የሚባል ነገር ሰው ሆኖ የማያጠፋ ነገር የለም። ስለዚህ በአብርሽና በሩታ መሀል ብዙ ችግሮች ተፈጥረው ያን ሁሉ ትግል፣ ያን ሁሉ ወላሂ ያለ እድሜያቸው ነው የታገሉት። አንደኛ ነገር አብርሽም ተናግሯል። በእኔ የተነሳ ቤተሰቦቼን አዋርጄ ምናምን ብሏል። የዛ የሆነ ሳሙን ይቅርታ ቤተሰቦቹን የጠየቀው ለምን ይሄ ሁሉ መስዋዕትነት የተከፈለበት ነው። የአብርሽና የሩታ ፍቅር ማለት ነው። በጣም ከባድ መስዋዕትነት ገባችሁ? ለምን ለዚህ ነው የተካበደው እንጂ ማንኛውም ሴት እናት ልጅ ቤት መታ ሳይሆን ልጆች እናት ቤት ሄደው ነው surprise የሚደረገው። ገባችሁ? ግን ምንድነው በአንድ ሀገር ላይ በአንድ አካባቢ ሆነው ይሄ ነገር ተፈጥሮ ያለ ፕሮግራም ነው ይሄ ነገር ሊፈጠር የቻለው። ቶሎ አልተስተካከለም። ያው ባህል የሚባል ነገር አለ እና በጣም ይከብዳል። ገባችሁ? ስለዚህ እኛ በጣም የጓጓንለት ነው። እኔ በበኩሌ በጣም የጓጓት ሰርግ አይደለም። እኔ ሰርግ አልጓጓም። ይሄ ሰርግ ቀለበት በግድ ልውለድ የሚባለውን ነገር እኔ አይመቸኝም። ይቅርታ አድርጉልኝና ማለት በመጀመሪያ love ይቀድማል። ከዛን ደግሞ የቤተሰብ ነገር ነው የሚቀድመው። የእናትና የአባቴ፣ እናትና አባቴ እኔ ካልተደሰቱ እኔ አረ እንቅልፍ የማይወስደኝም። ለምን ዋሻቸዋለሁ? ከምር እኔ አሁን ምን ያህል እኔ እንጃ። እኔ ወደ ሀገር ሲሄድ ደስ ነው የሚለኝ። አንዳንድ ሰውን ባላቸው ወደ ሀገር ሲሄድ ቅር የሚለው አለ። እኔ ግን ኢትዮጵያ ሲሄድ ባለቤቴ ደስ ነው ያለኝ። ለምን እናቴንም ያገኛል በቃ እንዴ እያልኩ ማለት ነው። እና ያው ይመለሳል ደግሞ እናንተ እና ማናችንም በጣም ነው ደስ የሚለን ውዶቼ፣ ባላችን ከቤተሰብ ጋር ሲገናኝ የሆነ ደስታችሁን ለባላችሁ ላትነግሩ ትችላላችሁ። ግን እኔ በጣም I'm happy፣ በጣም ደስተኛ ነው የምሆነው ማለት ነው። ለምን ግድ ስለሆነ እናትና አባት የእናንተን ልጅ ባል ማየት በጣም ነው የሚጓጉት። የእናንተን አለም ነው የሚባለው እንደዛ ማለት ነው። By the way እንደዚህ አይነት አባባሎች ብዙም እኔ አላቅም ማለት ነው። እና totally ሩታዬ my sweet, my honey በጣም ደስ ስላለት እኔም ደስ ብሎኛል ማለት ነው። እና አብርሽም ተንበርክኮ ይቅርታ ጠይቀዋል። ደስ ይላል። ነገ ደግሞ አብርሽ ሩታዬ ቡታጅራ ይሄዳሉ። ታሪክ ነው የሚያሳዩን። እናታቸውን ያንከበክባሉ። እኛ ደግሞ እናዳምቃለን ማለት ነው። ሌላው ደግሞ ማስተላለፈው ውዶቼ ማለት ነው ለመዳም ቅመሞች ማስተላለፈው ምንድን ነው? አንደኛ ለእኔ፣ ለአንቺ፣ ለአንተ ለማይመለከተን ነገር ተደርቦ መሳደብ፣ የበፊቱን ካስታወስኩ ማለት ነው። ፎቶ መዘቅዘቅ ከእንደዚህ አይነት ነገር በጣም take care መሆን አለብን። እሺ ከዛሬ ጀምሮ እንዳይለመድ መደረብ ማለት ነው። በ discuss ማመን respect ይኑረን ሁላችንም respect ማለት ነው። እና በ discuss ማመን አለብን። ይሄን ይመስላል። ሁሌም እወዳችኋለሁ። እንኳን ደስ አላችሁ በድጋሚ።